አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ዛሬ ደግሞ በአዲስ idea ብቅ ብያለሁ። ዛሬ ጓደኛዬ ላይ ልደውል ነው። ጓደኛዬ ምን አይነት ገጠመኝ እንዳላት እሱን እንድትናገር ማለት ነው። ወደ ጓደኛዬ ልደውልላችኋለሁ። ኢንሻአላህ ተከታተሉ።
አይዋ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።
ሰላም ነው አሊመት? አልሐምዱሊላህ። ያው በቀጥታ ስርጭት ላይ ነሽ። ያለሽን አስተዋውቀሽ ስምሽን አስተዋውቀሽ ግቢ ወደ መጣንበት ማለት ነው። ድምጥሽን ወጣ አድርጊ።
አይሰማም?
አሁን ይሰማል።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ስሜ ሀሊመት ይባላል። ሀሊመት ከሪማ ብላታለኝ። እኔ ስለ ህይወት ገጠመኝ አንዳንድ ነገር ላካፍላችሁ ብዬ ነው። ማለት ብትማሩበትም ብትዝናኑበትም። አልሙሂም እኔ ወደ ዋና ጉዳይ ስገባ እኔ በስደት ዓለም ስደት ከጀመርኩኝ ወደ 9 ዓመት 10 ዓመት ሆኖኛል ማለት ነው። በዚህ አጋጣሚ አራት ጊዜ በላይ ተሰድጃለሁኝ። ከአራት ጊዜ በላይ ከተሰደድኳቸው የመጀመሪያ የስደት እንትኔን ላካፍላችሁ ማለት ነው።
እስኪ ገጠመኝሽን አካፍሊን። የመጣሽበትን ገጠመኝ፣ ስለ ስደት ገጠመኝ የመጣሽበት በሳዑዲ አረቢያ የገጠመሽን ገጠመኝ የሚያስቅም አለ የሚያሳዝንም አለ። እስኪ ከሚያስቀው ግቢ።
ኢንሻአላህ እስኪ ከሚያስቀው እጀምራለሁኝ። ያው እንግዲህ ስደት ብዙ ጊዜ ብዙም ከሚያስቀው ይልቅ የሚያሳዝነው ቢበልጥም መጀመሪያ ያው አላገር ስደት ሲከድ መሰለን መጀመሪያ የሄዱ ሰዎች እንዲያስመጡ ምናምን ሲሉን ያው ሊበልጡን እንጂ ሊጠቅሙን አይመስለንም ማለት ነው። ለምሳሌ እንዲያስመጡ ካሉ ለመነሱ አብሬ የላከ ነገር አለ። ያው በዛ አጋጣሚ ወደ ስደት ወጣሁኝ። የሚገርመው ነገር ግን የመጀመሪያ ስደቴ ጥሩ ነበር። በመጀመሪያ ስደት በ2 ዓመቱ ላይ ጥሩ ውጤት አግኝቻለሁ፣ ሰርቻለሁ። ገጠመኞችም ጥሩ ደስ ደስ የሚሉ ናቸው። ብዙም ትንሽ እንትን የሚለው ነገር ከሀገር ልጆች ጋር ምናምን የመገናኘት የለኝም እንጂ ጥሩ ነበር። ወደ ገጠመኝ ስንገባ መጀመሪያ ላይ ስደት ሄጄ ስሄድ ቤት ውስጥ የሴት ሰራተኛ አለች ልጅ ያላት ሙሴት ምናምን ታስተምራት ተብሎ እዛ ጋር እንትን እያልኩ እያለሁኝ እየሰራራሁኝ እንትን እያለን እያሳዩን እያለ አንድ ቀን መጀመሪያ ያው እነሱ ፍሪጅ የሚያስገቡትንም እንትን የሚሉትንም እያስገቡ አሳይተውኛል። ከዛ ሌላ ቀን ያው ለመድ ተባለ። ያው ከወር በላይ ምናምን ይሆነኛል ዞሮ ግን ብዙም እንትን አልልም። እሷ ነች የምትሰራው፣ ብዙም ልብ አልለው። አንድ ቀን መጣና እቃ መጣና ከውጭ driver መጣና አስገቢ ተባልኩኝ። ያንን ፍሪጅ ከፍሪጅ የሚገባውን ፍሪጅ ከመክዘን የሚገባው መክዘን እያስገባሁ እያለሁኝ ቀጥታ የሆኑ ትናንሽ ክሎሮክሶች ብዙ አምጥቷል። ነጫጭ ከለበኑ ጋርና ከሀሊቡ ደግሞ ፍሪጁ ሲያምር ያኔ እንደየቤቱ ይለያል። አሁን ብዙ ቤት ስላየሁኝ ያውቀዋል። እንደየቤቱ ይለያያል። የዛ ቤት ደግሞ ለየት ያለ ነው።
ጉሮሮ ክሱን ተላጃ ኖርሽው።
የምር ወላሂ ሲያምሩ ምናምን ለየት የሚያደርገው ነገር የሚጠጣው ነገር አንድ ثلاجة ለየብቻ ወደ 10 ፍሪጅ ነው ያለው። Freezer ኡ የተለያየ ነው። የርብ ያለ ብቻ፣ የስጋ ለብቻ፣ የሁሉ ነገር በቃ ደስ የሚል ቤቱ ምናምን ወላሂ ሰዎቹ ራሱ ወርቅ ናቸው። ያው አልሐምዱሊላህ እዛ ያለን መጣችና እኔ ልጆቹ ይንገሯት እኔ እንጃ መጥ ጠራችኝና ፎቅ ነበር መጣሁ። የምንድን ነው አለችኝ። መድሪ ላንና ምድሪን አውቄያለሁኝ። ከዛ ብዙ አለችኝ።
انتي تعرفي عربي ولا إنجليزي؟ لا عربي አልኳት። ያው አረበኛ ቁርአን ስለቀራሁኝ አረበኛ ማንበብ ይችላል። እንግሊዝኛ ብዙም አልችልም። ፊደሎችን ባውቃቸው ራሱ ምን እንደ ትርጉሙ አልችልም። ከዛ በአረበኛ አስነበበችኝ፣ ማጥፊያ መሆኑን አሳየችኝ።
ኧረ በሳቅ ግድል ዛሬ። ተመልካቾቻችን እንግዲህ እንደምታዩት ዘና እያልን ነው። እናንተም ዘና እንደምትሉ እርግጠኛ ነኝ ማለት ነው። እኔ መቼም ፍርፍር ነው ያልኩት፣ እንዴት የሰው ልጅ ጉሮሮ ከስር ተላጅ ያስቀምጣል ብዬ ያው
የምር አንገት አንገት አላቸው።
አውቃቸዋለሁ። ይስተምራል። እሺ ዘና ብለናል። እንግዲህ እየቀጠልን እንሄዳለን። ጨዋታው ሳቁ ይቀጥላል ኢንሻአላህ።
አሁን እንግዲህ እንቀጥል። ያው ከቆምንበት።
Okay ቀጥይ። ተሳቆ ነው እንግዲህ ያቆምነው። ቀጥይ።
እዛ ሰዓት አሪፍ ነበር፣ ጥሩ ነው። ሰዎቹም ጥሩ ናቸው። ያው 2 አመት ከ3 ወር ሰርቼ ወደ ሀገር ቤት መመለስ እረፍት ነው ገባሁኝ። እረፍት እዛም ሰዓት ድረስ እረፍት ስገባ አገር ላይ ያለው ነገር በጣም አሪፍ ነበር። ያኔ ግን እዚህ ጋ አንድ ያለፍኩት ነገር አለ። ሳውዲ አረቢያ በገባሁኝ በ7 ወሬ አገር እንዲገባ ጠየቀኝ የልጅ አባት ማለት ነው። አልገባም ስለው በቃ አይ ካልገባሽ እኔና አንቺማ እዚህ ጋር ያበቃል ነበር እኔ ምኞት። ምክንያቱም እኔ መግባት አለበት ቤተሰቦች በሳምንት ካርድ ገዛ በጣም ነው የሚንከባከቡኝ። የምር ነው ወላሂ። አሁን አስበው የአሁኑ ሁኔታ በጣም ከባድ ነው። ሱብሃነላህ አረቦች ጋር ነው የምሰራው። በጣም ከዛ ያው ኒካውን አላወረደ ስልክ ነው የዘጋው። 2 ዓመት ከ3 ወር እስከሆነኝ ድረስ በዛ አጋጣሚ በአባቴ ነው 2 ዓመት ከ3 ተሰርቶልኛል። ማብሰያ ማድቤት ምናምን ነው እንጂ የቀረው ጥሩ ላይ በቃ ማንም ሰው ያልሰራው ነው የሰራው። ጥሩ ነገር ላይ ነው ገባው። ከዛ ተመልሼ መጣሁ። ወረት መያዝ ምናምን ያኔ የቀሩኝን ለማስተካከል መጣሁኝ።
2 አመት ሰርተሽ ነው? ቆይ ቆይ፣ 2 አመት ሰርተሽ ነው የገባሽው ወለው በዛው በ7 ወር ገባሽ?
እና የዛ ጊዜማ አልገባም ብዬ ቀረሁ። አልገባም ብዬ ስቀር ያው እሱ ስልኩን ዘጋ፣ ያው ተጣላ። እንዲህ እሱ ስልኩን ሲዘጋ ያለው አማራጭ የሚሆነው ያኔ ከቤተሰቦች ጋር ነው contact ኡ። ከቤተሰቦች ጋር contact ብሩን በአባቴ ያምልከው አባቴ ራሱ ቦታ ላይ ቤት ሰራልኝ ማለት ነው። ቤት ሰራልኝ። ጥሩ ነገር በቃ ሲሄድ አለኝ የምለው ነገር ኖረኝ ማለት ነው። ያኔ የምፈልገው መለወጥ አይነት ይህን 2 ዓመት ከ3 ወር ግንኙነት ስልክ ያባሳል ልጅ ቤተሰቦች ጋር ነች። ከዛ 2 ዓመት 3 ወር በጣም አሪፍ ነው።
ድምፅሽ ተቆራረጠ። ናቅ በይ፣ ኔትወርክ ወዲህ ያለበት ሁኝ።
እሺ ያው አንዳንዴ እንትን ይላል። አሁን
ደህና ነው። ቀጥይ።
ከዛ 2 ወር ይዘው ሀገር መጣ። ሁለቱበት ሰዓት ሳውዲ አረቢያ የሚኖሩበት ሰዎች ስለነበሩ ቁጥር እየመጣው ከዛ ሞላኝ ቤት ውስጥ ችግር ተፈጠረ ማለት ነው። አረቦች ችግር ተፈጠረ እና ወይ ሀገር እንዲገባ ሀገር ግቢና መልሽ ታመጣታለች፣ ነገሮች ይረጋጋሉ። ምክንያቱም ነገሮቹ ያው አረቦች ስለሚሆኑ እዚህ ጋር ያው እንለፈው እንኳን እኛ አውርተነው ያው ለዛ ነው የሚባል ቤተሰቦችን ታማክራቸው በቃ ወጥተሽ ስሪ፣ እሷ እንደምታመጣሽ ወጥተሽ ታናግሪያታለሽ አሉኝ። ወጥቼ ማናግራት ነበር በነገራችን ወጥቼ ጋር ሄደኝ የመጣሁባት ገባች። ባሏ ሲያዝ እሷ አውቃ ገባች።
ባሌ የተባለው ደወለ። ሲደውል አይ የወጣሁበት ነገር ሱብሃንአላህ ትንሽ ነገር እጄ ላይ መያዝ ሲጀምር ደወለ። አይ እዚህ ጋ ብለኸኛል፣ አማውቀው ነገር የለኝም። እኔም ይሄን መልስ ሲያ ቤተሰቦቼ ጋር መሄድ ነበር። ቤተሰቦቼ ደግሞ በሰዓቱ ይወዱታል ማለት ነው። ከዛ ቤተሰቦቼ ሲደውሉልኝ አላነሳም፣ እኔ ማንሳት አልችልም አልኳቸው። እዛ እነሱ ያው
ባልሽ በባህር ልንጣለ፣ ቤተሰቦችሽ ደግሞ አንሻሉሽ። ባልሽ በባህር ልንጣለ፣ አንቺ ደግሞ አላነሳም አልሽ።
እሱን አላነሳ እኔ አላነሳም ብለው ወደ እነሱ ጋር ሄደ። ወደ እነሱ ጋር ሲሄድ እነሱ እንዲያነሳው ደግሞ አሁን የወጣሁበትን ሰርቻለሁ። አሁን ደግሞ በሬን አስተካክያለሁ በቃ ምናምን ናቸው። እነሱ ሊቀበሉኝ አልቻሉም። ምክንያቱም ጥሩ ሰው በጣም ጥሩ ነበር በፊት ማለት ነው። ለእነሱ ለእኔ መቼው ያው ጸባይ የማይፋቅ አለበት። Okay በቃ ያው ከቤተሰቦች እንዲያልወጣ በሚል እሱ መጣ። በወጣሁኝ በአመቴ የህይወት ከተጀመረ ያንሳ ልክ እንደደረሰ
ድምፅሽ አሁን ሊያው በጣም ተቆራርጧል።
የአሁኑ አልሰማ።
ቆይ እስኪ እንደገና ልደውልልሽ፣ እንደገና ልደውልላት ነው መልሼ። ያው ትንሽ አላለቀም ታሪኩ ገና ነው፣ አያልቅም። እንቀጥላለን ማለት ነው። እስኪ የኔትወርኳ ጉዳይ መሰለኝ።
Okay እሺ፣
ቀጥይ እስኪ አሁን።
እየተሰማ ነው?
አዎ።
በዛው እና ያው የህይወት እንትን ማለት ነው። አግብተሽ ነበር እዚህ ጋር ያለብኝ ነገር በቃ ተስፋ የሚያስቆርጥ እንደ አንድ ሙስሊም ሴት ባሏ እስካልፈታ ድረስ ወንድ ልጅ አስፈቅዶ ቢያገባ ባያስፈቅድም ቢያገባ ይችላል። አንድ ሴት ልጅ መባል መጣ በጣም ከባድ ነው። ያው አለ ማለት ነው የመሰለኝ ነገሮችን ሳቅ እያልኩኝ በጣም የመሳቅ እኔ ባይሳይ ደርቅ የመሳቅ አመልካለን ብዙ ነገሮች እያመቻቸ እየኖርን እያለን ብዙ ሰዎች አሉ፣ ብዙ ጓደኞች አሉት፣ እንኖራለን። እየኖርን እያለን እዛ ጋር በቃ ነገር በቃ ማሳመን አልቻልኩም። ከዛ ጓደኞቹ ያኔ ትክክለኛ በራሷ አብዛለች ነገር
እዚህ ላይ ለያዝሽና አንድ ሰው ሲኖር በትዳር ህይወቱ ላይ ሲኖር የግል ጣልቃ ሰው የግል ሰው ማስገባት ይቻላል ወለውስ አይቻልም?
የዛን ጉዳት እንዲያውቁ በጣም ምክር ይሆናል ብዬ አስባለሁ። ወንዶች ሲሰሙት ይሄን record ለወንድ ጓደኞቹ ማለት ነው። እኔ አውቃለሁ፣ በቃ እኔ አውቃለሁ። እንደዚህ በጣም ሴት ጓደኛ አለው። ለእሱም ዘመድ አይደለም፣ ለእኔም ዘመድ አይደለም። በቃ እሱ እንትን ይለው ኖረ ይህ ነገር በኋላ ላይ ነው የነገረው ማለት ከምለው ሰዓት እያለ ነው እያለ ነው ጸባዩ እንደተቀየረ ሌላ ሱስ እንደለመደ እሱ ከመምከር ይልቅ ለእኔ ትተይው እኮ አንቺ ውበት ደግሞ ውብ አይደለሁም በሚቀኝ ያቀኛል በቃ አልቀበለውም። ከእሱ ጋር አይደለም contact ጠሩ ቀን ከስራ እጃዛ እንደመጣን ስራ እንዳልሄድ አትሄጂም ማለት በቃ ስራ ለማድረግ ሲሞክር ስራ ቀረሁኝ ትንሽ በማግባባት እንጂ በምንም
ተመልካቾቻችን ለድምፅ ጥራት ይቅርታ፣ የሸበካ ጉዳይ ነው እንግዲህ ሸበካ ስለአጠረ ነው። ለድምጿ ጥራት ይቅርታ ጠይቃለሁ ማለት ነው።
ተመልካቾቻችን ተከታተሉና አሁንም አላለቀም፣ እንሻላ ትቀጥላለች። ስለ ድምጡ ጥራት ይቅርታ እንላለን። አሁንም በድጋሜ ማለት ነው የኔትወርክ ጉዳይ ነው። ቀጥይ።
አሁን ከዛ ማንም ለማግባባት ሞከርኩኝና ያው በሰፊው እዛ ጋር ስራ መሄድ ነው በቃ በሚል ማለት ነው። የምሄደው ለስራ እንዳልሆነ ነግሮታል ልጅየው ማለት ነው። ከዚህ የአበሻ ታክሲ ነው የመጣው። ስራ የምሄደው እንትን ጋር ተፍትሻለ እዚህ ጋር በቅርብ ከመካ ነው፣ ከመካ ወደ ጣይፍ ሊሄድ ነው ተፍትሻለ ሲለኝ በቃ okay ብዬ እኔ ደግሞ ይላል ቀጥታ ጋቢና ሄደ ብዬ ጋቢና ስገባ ታክሲው መንገድ ከጀመረ በኋላ ነው።
እዚህ ላይ ለያዝሽና ማለት ነው። እኔም እኮ ይሄንን ሰምቼ ባሏ ሲሸኛት ተዛ በመሸውሩ ባሏ ሲሸኛት ተነስታ ቀጥታ ጋቢና ስትገባ ተዛ ተጣልተው ተመልሳ መጣች። ስራ የምትሄደውን አስፈረሳት ምናምን ሲሉ ይሄንን ሰምቻለሁ። ያው እዚሁ ስለሆነ
መጀመሪያማ እንዲያለ የሄደ መስሎን ነው ወይ ጋቢና እኮ እንዳለ ኋላ ነው የገባሁት። መኪና መሄድ ከጀመር
አይ የሴት ፈተና፣ የእኛ ፈተና እንግዲህ።
ከዛ ሲያወርደኝ ማለት ነው ወላሂ ወደዛ ሲሄድ፣ ወደ ስራ ሲሄድ የምላቸውን አሪፍ አሪፍ ልብሶች በቃ በዛው በኋላ እዛ አልመጣም ብዬ አሪፍ የምላቸውን ልብሶች በብሷ ይዤ ነው ያ ሻንጣ ከኋላ ነው የተደረገው። ልክ ከፍቶ ሲያወጣኝ አንድ እግር ጫማ ይዘው መኪና ውስጥ ቀረ። ሻንጣውን ይዞት ብላ እስከ ዛሬ ድረስ
በአንድ እግርሽ ጫማሽ አንሸረሸረሽ አዲፍም መካነ። በነገራችን ላይ ወላሂ አንድ ነገር የማወራው ነገር ቢኖር ጓደኛም ጥሩ ጓደኛ ሊኖር ይችላል፣ መጥፎ ጓደኛም አለ። ያ መጥፎ ጓደኛ አሁን እንደዚህ ነው ብሎ ባይነግረው ያ ልጅም እንደዚህ ጠርጥሮ ሚስቱን ጠብቆ ወይንም ፊት ትቀመጣለች ወይንም ኋላ ትቀመጣለች ብሎ አያስብም ነበር። ገባሽ? ስለዚህ ስላስጠረጠረው ያ ሰውዬ ስራ አይደለም የምትሄደው ሌላ ቦታ ነው እሷ የምትሄደው።
ሰውየው የዛም ሰዓት ነው ወረድ ያው ሰው እባክህን ልብሴን ስጠኝ በአላህ እፈልገዋለሁ ሻንጣዬን አምጣልኝ ብለው እናንተ ወሎዬዎች መዘዛችሁ አያልቅም። ተይ
መሸው
አባትሽን account ላኪልኝ ሂሳቡ ብሩላ እኔ እዛ አልመጣም አለኝ። እምቢ አለው ሹፌሩ። ያው ልብሴ ቀረ የአንድ እግር ጫማዬንና ልብሴን ያው ሳይሰዑዲ ግባይ በዛ አጋጣሚ ከዛ እቤት ስንደርስ በቃ ሊገለኝ ግን ጽሁን አውጥቶ ምናምን በቃ ሊገለኝ ሲል እየታገልኩት የሆነ ሰው አዳነኝ። መግባባት ነበረብን። ጓደኞቹ ያው በቃኝ በቃኝ ምናምን ስንል እሷ ሲጀመር አልወደኝም፣ የምፈልገው ወንድ ያላት ስልኬ ቢጠራት አታይም፣ message ገባ አትልም፣ የስልኳን ረምዝ አላውቀውም ምናምን ዝም ብሎ የኔ አዲስ ነገር ነው። ምክንያቱም እንደዛው እያልን ተቀምጠን በቃ መልሼ እንጂ ማንም ያው ሆነ በምንም የማንም ልጅ አባብዬ ስራ ሄድኩ። ስራ ሄጄ እዛ ስራ ቦታ በቃ የሆነ አላይ ድክም ይለኛል፣ ደክሞኛል ወይ ባጀት ሆኜ ፊቴ ሁላ እንደዚህ የሆነ ጓደኛ አለች እዛ የሚሰሩ ልጆች አሉ።
ትባላለች። የራያ
እንደዛ ተጣልታችሁ ታርቃችሁ እንደገና ለምነሽ ወደ ስራ ለመሄድ ከርሽ።
እንደገና ሄድኩኝ ስራ ያኔ ወር ተቀመጥኩ። በወር በቃ ወር እሱ ለማግባባት ወር ፈጀብኝ። አንድ ወር ተቀመጥኩ። በቃ አንድ ወር 2 ወር ስራ ፈትቼ ተቀመጥኩ። በነገራችን ላይ እኔ ስራ ስፈታ ያመኛል፣ በጣም ነው የሚያመኝ። ከዛ በ2003 ሄድኩኝ። 300 ተብሎ ልጅ መያዝና ምግብ መስራት ችግር የለም። እኔ እንደው የስራው መቼም ስራ አልመርጥም ነበር፣ ግን ያው አለ አይደል። ከዛ ሄድኩኝ የሆነ ዜነብ የምትባል ልጅ
እዚህ ላይ ለያዝሽና በክፍል 2 እንቀጥላለን ማለት ነው። እዚህ ላይ ለያዝሽ መሰለን ስለ ደቂቃ እንዳይበዛብን በክፍል 2 ቀጣውን እናመጣለን ማለት ነው።
ዞሮ አሁን በክፍል እና የተከበራችሁ
እንደምታዳምጡ እርግጠኛ ነኝ። የኔትወርክ ጉዳይ ነው የድምፅ ጥራቷ እንደዚህ የሆነው። ያው ኢንሻአላህ ድምጧ አንዳንዴ ደግሞ ንጥር ብሎ ይወጣ ነበረ። ይቅርታ እላችኋለሁኝ። ውድ ተመልካቾቻችን በክፍል 2 ይዘን እንመጣለን። ለዛሬ ያመጥንላችሁ ይሄንን ይመስላል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እወዳችኋለሁ። ሰላም አለይኩም። የምታወሪዋለሽ?
ያው እንግዲህ በሚያስቀውና
አዎ በሚያስቀው አቁመናል። ቀጣይ የሚያጓጓ ይዘን እንመጣለን። Like share እንዳትረሱ።